ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ በየሳምንቱ እየተዘጋጀ በዘጸአት አንቀጸ ብርሃን የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊና ትምህርታዊ ፕሮግራማችን ነው። እኔ ወንድማችሁ አገልጋይ ብርሃኑ ነኝ። ባለፉት 2 ሳምንታት የጀመርነውን ትምህርተ ሥላሴን አሁንም እንቀጥላለን። ባለፈው ትምህርተ ሥላሴን በብሉይ ኪዳን ነው ለማየት የሞከርነው። አሁን ደግሞ በአዲስ ኪዳን ትምህርተ ሥላሴ በምን ያክል መጠንና በምን ያህል ሁኔታ እንደተገለጠ የእግዚአብሔርን ቃል መሰረት አድርገን የምናይበት ጊዜ ነው ማለት ነው። ስለዚህ ትምህርተ ሥላሴ በሐዲሱ ኪዳን ምን እንደሚመስል እናያለን ማለት ነው። እና አዲሱ ኪዳን እንግዲህ ሳምንትም እንዳየነው በልጁ በክርስቶስ ኢየሱስ እግዚአብሔር ራሱን የገለጠበት ኪዳን እንደመሆኑ መጠን ከብሉይ ኪዳን በበለጠ ሁኔታ እግዚአብሔር የተብራራበት የተገለጠበት፣ even መገለጥ ሲባል በእውቀት ደረጃ ብቻ ሳይሆን በስጋ እግዚአብሔር የተገለጠበት እንደሆነ በደንብ ማስተዋል እንችላለን። ስለዚህ የሚታይ የሚዳሰስ መረዳት የምንችለው ለእኛ በጣም የቀረበ አማኑኤል ሆኖ በስጋ ተገልጦ ከኛ ጋራ የሆነበትን ሁኔታ ነው የምንመለከተው አምላካችን እግዚአብሔር ማለት ነው። ስለዚህ አዲስ ኪዳን ላይ በተሻለና ግልጥ በሆነ መንገድ ስለ ሥላሴ በቂ ትምህርትን ማግኘት እንችላለን ማለት ነው። ሶስቱ አካላት አብ፣ ወልድ እና መንፈስ ቅዱስ አንድነታቸው፣ እኔነታቸው በግልጽ ተቀምጧል ማለት ነው። አብ ከወልድና ከመንፈስ ቅዱስ የተለየ ስብዕና እንዳለው በግልጽ ተቀምጧል። ወልድም ከአብና ከመንፈስ ቅዱስ የተለየ ስብዕና እንዳለው ተገልጧል። መንፈስ ቅዱስም ከአብና ከወልድ የተለየ ስብዕና እንዳለው ተገልጧል። ስብዕና ስል ያው person እንደማለቴ ነው። ያው ከሰውነት ጋር እንዳይያያዝብኝ የግዕዙ ትርጉም ወደዛ ስለሚሄድ ስሜት፣ ፈቃድን፣ እውቀትን በሚያመለክት መልኩ ነው አካልን እያገለጽንና እያብራራን ያለ ነው ማለት ነው። ስለዚህ የአብን የወልድን የመንፈስ ቅዱስን ሶስትነትና አንድነት በጌታችን በኢየሱስ ክርስቶስ ሕይወት፣ በጌታችን በኢየሱስ ክርስቶስ ትምህርት በደንብ ማየት እንችላለን። ለምሳሌ ከምን ብንጀምር ጥሩ ነው? ከጌታችን ከኢየሱስ ክርስቶስ መጸነስ እንጀምር። በሉቃስ ወንጌል ምዕራፍ 1 ቁጥር 31 እስከ 35 ድረስ በተቀመጠው መሰረት መልአኩ ቅዱስ ገብርኤል ወደ አንዲት ድንግል ተልኮ፣ የድንግሊቱም ስም ማርያም ነበረ፣ ናዝሬት ገሊላ መጥቶ ሲነግራት ስለሚወለደው ከእሷ ስለሚወለደው ልጅ ሲነግራት የምናገኘው እውነታ እሱ ነው። ሶስቱንም አካላት እናገኛቸዋለን። አብን፣ ወልድንና መንፈስ ቅዱስን ማለት ነው። እና Trinity በደንብ የተገለጸበት ክፍል ነው። እና ምን ይላል? ቅዱስ ገብርኤል ለድንግል ማርያም ተገልጦ ቁጥር 31 እስከ 35 ስንመለከት ምን ይላታል? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ከእሷ የሚወለደው ስሙ ኢየሱስ እንደሚባል ይነግራትና ይሄ ኢየሱስ ማን ነው የሚለውንም ያብራራላታል። ስሙንም እሱ ታላቅ ይሆናል የልዑልም ልጅ ይባላል። ልዑል የተባለው ማን ነው? አብ ነው። የእሱ ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ጌታ አምላክ የተባለው አብ ነው። ከዛ የአባቱን የዳዊትን ዙፋን የሚቀበለው ጌታ ኢየሱስ ነው። ከዛ ምን ይላል? በያዕቆብም ቤት ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም ብሎ ሲነግራት ማርያም መልአኩ ምን ትለዋለች? ወንድ ስለማላውቅ ይህ እንዴት ይሆናል ብላ እንዴት ሊከናወን እንደሚችል ወንድ ስለማታውቅ ይህ እንዴት ይከናወናል ብላ ስትጠይቀው መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ይላታል። በዚህ ውስጥ አብን ወልድንና መንፈስ ቅዱስን እናገኛለን። መንፈስ ቅዱስ ወደ እሷ እንደሚመጣ፣ ከእሷ የሚወለደው ከሦስቱ አካል አንዱ አካል የእግዚአብሔር ልጅ ኢየሱስ እንደሆነ፣ ኢየሱስ ደግሞ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር የተባለው ደግሞ አብ እንደሆነ የኢየሱስ አባት በግልጽ ተቀምጧል። ስለዚህ አብን፣ ወልድን፣ መንፈስ ቅዱስን በጌታችን በኢየሱስ ክርስቶስ መጸነስ፣ ከሥላሴ ሁለተኛው አካል የሆነው ጌታ ኢየሱስ ሲጸነስ የተፈጸመውን ነገር ሚስጥር የእግዚአብሔር ቃል በግልጽ ይናገራል። በጥምቀቱ ደግሞ ስንመለከት እንዲሁ በተመሳሳይ በጥምቀቱ ጊዜ ሶስት አካላትን ነው የምናየው። ሶስት የተለያዩ አካላትን አብን፣ ወልድንና መንፈስ ቅዱስን እናያለን ማለት ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ በሉቃስ ወንጌል ምዕራፍ 3 ቁጥር 21 ላይ እናገኛለን። የሉቃሱን ስናነበው ሉቃስ 3:21 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ እርግብ በእርሱ ላይ ወረደ። መንፈስ ቅዱስ በእሱ ላይ የወረደው ማን ነው? በጌታ በኢየሱስ ክርስቶስ ላይ የወረደው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ በእሱ ላይ ሲወርድ ሕዝቡም እያዩት የወረደው እንዴት ነው? በእርግብ አካል መልክ ሆኖ ነው የወረደው፣ በእሱ ላይ ሲወርድ ማለት ነው። ኢየሱስ እየተጠመቀ ነው። መንፈስ ቅዱስ በእርግብ አካል መልክ ወርዶ ሲያርፍበት ይታያል። ከዛ የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ከዛ አብ ሲያወራው ደግሞ እንመለከታለን። አብ ሲያወራው እንመለከታለን። እንደ ማቴዎስ ወንጌል በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ምስክርነቱን ለሌሎች ሲናገር እንሰማዋለን። አብን በእሱ ደስ የሚለኝ የምወደው ልጄ እሱ ነው ሲል እንመለከታለን። በዚህ በሉቃስ ወንጌል ላይ ግን አብ የሚያወራው ራሱን ኢየሱስን ነው። ምን ይለዋል? በአንተ ደስ የሚለኝ የምወድህ ልጄ አንተ ነህ ነው የሚለው። አብ ማንን እያናገረው ነው? ኢየሱስን እያናገረው ነው። ሁለተኛውን የሥላሴን አካል እያናገረው ነው። ማን ነው የሚያናግረው? አብ ነው እያናገረው ያለው ማለት ነው። ከዛ መንፈስ ቅዱስስ በእርግብ አካል ሲወርድ እያየ ነው። ስለዚህ አንዳንድ ተከራካሪዎች ምን ይላሉ? አይ ድምፅ መጣ ነው የሚለው እንጂ የአብ ድምፅ አይልም የሚሉ ሰዎችን እንሰማቸዋለን። ግን ይሄ ድምፅ የተደገመ ድምፅ ነው። የተደገመ ድምፅ ነው ማለት በማቴዎስ ወንጌል ምዕራፍ 17 ላይ ደግሞ በዛ በታላቁ የመገለጥ ተራራ ላይ ጌታ ኢየሱስ ክብሩ ሲገለጥ እና ጴጥሮስ በዚህ መኖር ለእኛ መልካም ነው ሲል ደመና ሸፈነቻቸውና ድምፅ መጣ። ምን የሚል? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። እና አንዳንድ ሰዎች Trinity ን መቀበል የማይፈልጉ ሰዎችንና ድምፅ የመጣለትንና ድምፁን የተቀበለውን ሁለት አካላት ለይተው መረዳት የማይፈልጉ ሰዎች ለሰዎች እግዚአብሔር ድምፅ ዝም ብለው ያው ለምልክት እንዲያምኑት በነጎድጓድ ድምፅ እያወራ እንደሆነ ይተረጉሙታል። ግን በፍጹም እንደዛ አይልም። በዛ ጊዜ አብሮ የነበረው ጴጥሮስ ይሄንን ተርጉሞልናል። ጴጥሮስ ይሄንን ተርጉሞልናል። እና ጴጥሮስ ሲተረጉምልን የተረጎመልን ምን ብሎ ነው? ጴጥሮስ ይሄንን በእርሱ ደስ የሚለኝ የምወደው ልጄ ነው የሚለው ከገናናው ክብር ያ ድምፅ ሲመጣ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏል ብሎ በወቅቱ የነበረው ጴጥሮስ ተርጉሞልናል። ድምፁ የማን ድምፅ ነው አለ? የአብ ድምፅ ነው። ያንን ክብር ያንን ምስጋና የተቀበለው ደግሞ የሥላሴ ሁለተኛው አካል ጌታ ኢየሱስ ነው ተብሎ በግልጽ ተቀምጦልናል ማለት ነው። በሌላ አገላለጥ ማቴዎስ 17 ላይ ያለው፣ ማቴዎስ 3 ላይ ያለው፣ ሉቃስ 3 ላይ ያለው፣ ማርቆስ 1 ላይ ያለው ነገር ተተርጉሟል በጴጥሮስ መልእክት ውስጥ ማለት ነው። ስለዚህ ሌላ ትርጉምም ማስቀመጥ fair አይሆንም ማለት ነው። በማቴዎስ ወንጌል መሰረት አብ ነው ስለ ኢየሱስ የምወደው ልጄ ይህ ነው ብሎ ለሕዝቡ የመሰከረው። እንደ ማርቆስና እንደ ሉቃስ ደግሞ ወንጌል ደግሞ በአንተ ደስ የሚለኝ የምወድህ ልጄ አንተ ነህ ብሎ አብ ነው ኢየሱስን ሲያከብረው ሲያወራው የምንመለከተው ማለት ነው። ስለዚህ በአራቱም ወንጌላት አገላለጥ መንፈስ ቅዱስ የራሱ አካል ስላለው በእርግብ መልክ bodily ማለት ነው ተገልጧል። ስለዚህ ይሄንን በግልጽ ነው የምናየው ማለት ነው። በራሱ በጌታችን በኢየሱስ ክርስቶስ ትምህርትም ደግሞ Trinity በደንብ ተብራርቷል። አብ፣ ወልድ፣ መንፈስ ቅዱስ የተለያዩ ሶስት አካላት ነገር ግን በመለኮት በስልጣን በባህሪ አንድ ስለመሆናቸው በጌታችን በኢየሱስ ክርስቶስ ትምህርት በደንብ የተቀመጠ ነገር ነው። ለምሳሌ የስም ሶስትነታቸውን ሶስት ስም ነው ጌታ ኢየሱስ ያስተዋወቀን። ሶስት ስም ነው ያስተዋወቀን። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጌታ ኢየሱስ ለደቀ መዛሙርቱ ያስተዋወቀው ስም ሶስት ነው። በአብ፣ በወልድ፣ በመንፈስ ቅዱስ ስም ብሎ ሶስት ስም ነው የሚያስተዋውቀን። ሶስት ስም ነው የሚያስተዋውቀን። የስም ሶስትነታቸውን እናገኛለን እንደዚህ ማለት ነው። እናገኛለን እንደዚህ። አንዳንድ ሰዎች ምን ሊሉ ይችላሉ? ይሄንን ስም እንጂ ስሞች አልተባለም የሚል ክርክር ያነሳል። ስም እንጂ ስሞች አልተባለም። ይሄንን ያው ጉንጭ አልፋና በጣም ደካማ የሆነ መከራከሪያ ነው። ስሞች አለማለቱ ምንም ሶስት ስም አለመሆኑን አያመለክትም። እንግዲህ እንደ ዘፍጥረት ምዕራፍ 48 ላይ ስንመለከት በዘፍጥረት መጽሐፍ በኦሪት ዘፍጥረት ምዕራፍ 48 ቁጥር 16 ላይ በምናገኘው ሐሳብ ላይ ይሄንን መረዳት እንችላለን። ዘፍጥረት ምዕራፍ 48 ቁጥር 16 ላይ እንደዚህ የሚል ቃል እናገኛለን። 16 ምን ይላል? ዘፍጥረት 48 ቁጥር 16 ላይ እግዚአብሔር ከክፉ ሁሉ ነገር ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ፣ ስሜም አለና ያዕቆብ ሲናገር ስሜም የአባቶቼ የአብርሃምና የይስሐቅ ስም፣ ስሜ የአብርሃምና የይስሐቅም ስም በእነሱ ይጠራ ይላል፣ በምድርም መካከል ይብዙ። ስለዚህ የአብርሃምና የይስሐቅ ስሞች አይባልም፣ ስም ነው የሚባለው። ስለዚህ ሁለት ስም አይደለም፣ ሁለት አካል አይደለም። ስም ስለተባለ ብቻ አንድ አካል ነው ወደሚል ድምዳሜ አያደርስምም። በጣምም ደካማ መከራከሪያ ነው እና አይሆንም። ዘፍጥረት ምዕራፍ 48 ቁጥር 16 ላይ በግልጽ ነው። ለምን ስሞች አልተባለም ብለን ልንከራከር አንችልም። የተጠቀሰው የሁለት አካላት ስም ነው፣ የአብርሃምና የይስሐቅ። አብርሃም ይስሐቅ አይደለም፣ ይስሐቅ ያዕቆብ አይደለም። የአብርሃም የይስሐቅ ስም ነው የሚለው። የአብርሃም የይስሐቅ ስሞች አይባልም። ስም ዘርዝራችሁ ገሌ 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 በሚባል ስም የሚያስኬድ የቋንቋ አካሄድ መሆኑን መመልከት እንችላለን። ግብራቸውን በተመለከተ ደግሞ እዚሁ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 በተመለከተ መንፈስ ቅዱስ ከአብ የሚወጣ የእውነት መንፈስ እንደሆነ ተጽፏል። ከአብ የሚወጣ ወይም የሚሰርጽ የእውነት መንፈስ ስለመሆኑ ይናገርና ዮሐንስ 3:16 ላይ ደግሞ ከአብ የተወለደውን ኢየሱስ ክርስቶስን ያስተዋውቃል። ምን ይላል? በኢየሱስ የሚያምን ወይም በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እግዚአብሔር እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ only begotten Son ወይም ከሱ የተወለደውን አንድ ልጁን ይልካል ማለት ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 17 እና 18 ላይ አብ የኢየሱስ ክርስቶስ አባት ስለመሆኑ በግልጽ ተቀምጧል ማለት ነው። ስለዚህ የግብር ሶስትነታቸውንም በተመለከተ የእግዚአብሔር ቃል እንዲህ በግልጽ ሲናገር እንመለከተዋለን ማለት ነው። ስለዚህ በአዲስ ኪዳን አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል፣ አንድ መለኮት፣ አንድ ስልጣን፣ አንድ ባህሪ ይዘው እናገኛቸዋለን ማለት ነው። እና አብ ማን ነው? ወልድ ማን ነው? መንፈስ ቅዱስ ማን ነው የሚለውን እና አብ ከወልድና ከመንፈስ ቅዱስ የተለየ ስለመሆኑ፣ ወልድም ከአብና ከመንፈስ ቅዱስ የተለየ ስለመሆኑ፣ መንፈስ ቅዱስም ከአብና ከወልድ የተለየ ስለመሆኑ መጽሐፍ ቅዱስ በግልጽ እንደሚያስተምር፣ በተለይ በተለይ አዲስ ኪዳን በግልጽ እንደሚያስተምር መረዳት እንችላለን። ለምሳሌ ከአብ እንጀምር። አብ እግዚአብሔር ተብሎ ተገልጿል። ወልድም እግዚአብሔር ተብሎ ተገልጿል። መንፈስ ቅዱስም እግዚአብሔር ተብሎ ተገልጧል። ስለዚህ ይሄ ምንን ያመለክታል? ሶስት እግዚአብሔሮች ሳይሆን በእግዚአብሔርነት በአምላክነት አንድ መሆናቸውን ያመለክታል። ለምሳሌ አብ እግዚአብሔር ስለመባሉ ምንም እሱ ላይ ክርክር አይነሳም። መከራከሪያ የሚሆነው ኢየሱስ ክርስቶስ ላይና መንፈስ ቅዱስ ላይ ነው። መንፈስ ቅዱስ ምኑ ላይ ነው እግዚአብሔር የተባለው የሚልን ሐሳብ የሚናገሩ ሰዎችን ልናደምጥ እንችላለን። ኢየሱስ ምኑ ላይ ነው እግዚአብሔር የተባለው? በጣም ጥሩ። መጽሐፍ ቅዱስ በግልጽ ይናገራል። መጽሐፍ ቅዱስ በግልጽ ይናገራል። ለምሳሌ ጌታ ኢየሱስ እግዚአብሔር የተባለበት ቦታ ብዙ ነው። ግን በዮሐንስ ወንጌል ምዕራፍ 1 ላይ መጀመር እንችላለን። ዮሐንስ ወንጌል ምዕራፍ 1 ላይ ምን የሚል ቃል እናገኛለን? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበረ ብሎ ነው የሚገልጸው። እና ሲያስተዋውቅልን ዮሐንስ ገና ራሱ የጀመረው ወንጌሉን ስጋ የሆነው ቃል በስጋ የተገለጠው ያ ቃል እግዚአብሔር እንደነበረ እና ግን በኋላ በስጋ እንደተገለጠ ነው። ስለዚህ ማን ነው ይለዋል? እግዚአብሔር ነው ይለዋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ literally ነው ኢየሱስን እግዚአብሔር የሚለው የዮሐንስ ወንጌል ምዕራፍ 1 ላይ። እዚህ እግዚአብሔር ተብሎ መጠራቱን እንመለከታለን። መንፈስ ቅዱስም እግዚአብሔር ተብሎ የተገለጠበትን ቦታ የሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ እስከ 4 እንመለከታለን። አሁንም የዋሻችሁት መንፈስ ቅዱስን ነው፣ የዋሻችሁት እግዚአብሔርን ነው በማለት ይናገራልና መንፈስ ቅዱስ እግዚአብሔር ተብሎ መቀመጡንና መገለጡን የሐዋርያት ሥራ ምዕራፍ 5 ቁጥር 3 እስከ 4 መረዳት እንችላለን። በአጭር ቃል እግዚአብሔር ተብሎ መጠራት ወይም እግዚአብሔርነት የአብ የወልድ የመንፈስ ቅዱስ አንድ ማንነት ነው። አንድ ማንነት እግዚአብሔርነት አምላክነት ማለት ነው። ስለዚህ ኢየሱስ ክርስቶስ ከአብ ጋራ የተካከለ እውነተኛ አምላክ፣ መንፈስ ቅዱስም ከአብ ጋራ የተካከለ እውነተኛ አምላክ ነው ማለታችን ነው። ስለዚህ አንድ ሰው በሥላሴ ሲያምን የሥላሴን እያንዳንዱን አካላት መለኮታዊነት ያምናል ማለት ነው። በሌላ አገላለጥ በቀደም በ inferiority አያምንም። በሥላሴ የሚያምን ሰው አብ ትልቁ፣ ወልድ አነስ ያለው፣ መንፈስ ቅዱስ ደግሞ የመጨረሻው አነስ ያለው ብሎ አያምንም። አንድ መለኮት አንድ ባህሪ እንዳላቸው ነው የምናምነው። ስለዚህ አብ ከወልድና ከመንፈስ ቅዱስ አይበልጥም፣ ወልድም ከአብና ከወልድ አይበልጥም፣ ከመንፈስ ቅዱስ አይበልጥም፣ መንፈስ ቅዱስም ከአብና ከወልድ አያንስም፣ አይበልጥም። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በስልጣን በባህሪ በመለኮት አንድ የሆኑ ግን በአካል የተለያዩ መሆናቸውን እናምናለን። አሁን ወደ አብ ብቻ እንሂድና አብ እኔነት ያለው ከወልድና ከመንፈስ ቅዱስ የተለየ ስለመሆኑ መጽሐፍ ቅዱሳችን በግልጥ እንደሚናገር በደንብ ማየት እንችላለን። አብ እኔ ይላል፣ እሱ ይባላል፣ ስሜት አለው፣ ፈቃድ አለው፣ እውቀት አለው እና ስለ ኢየሱስ ክርስቶስ ሲመሰክር እንመለከተዋለን። አብ ኢየሱስ አብ የተባለበትን አንድ ቦታ አናገኝም። አብም ኢየሱስ ተብሎ አልተገለጠም፣ አንድ ቦታ አናገኝም። በተቃራኒው ግን አብ ስለ ጌታ ስለ ኢየሱስ ክርስቶስ ምስክርነት ሲሰጥ እንመለከታለን። በእርሱ ደስ የሚለኝ የምወደው ልጄ እሱ ነው በማለት ማቴዎስ 3:17 ላይ፣ ሁለተኛ ጴጥሮስ ቅድም የነገርኳችሁ ምዕራፍ 1 ቁጥር 17 እስከ 18 ከእግዚአብሔር አብ ክብርንና ምስጋናን ተቀብሏል ብሎ አብ ለኢየሱስ ክርስቶስ ሲመሰክርለት እንመለከታለን። በመልእክታት ውስጥ ደግሞ አብ ማን ተብሎ ተገልጧል? የጌታችን የኢየሱስ ክርስቶስ አምላክ እና አባት ተብሎ የተገለጠው የጌታ የኢየሱስ ክርስቶስ አምላክ እና አባት። ኢየሱስ ራሱ አብን ሲጠራው አምላኬ አባቴ ብሎ የጠራው ማለት ነው። ስለዚህ ኢየሱስ አብ ነው ወይ? አይደለም። አብ ኢየሱስ ነው ወይ? አይደለም። ሁለት የተለያዩ አካላት ናቸው። ከዛ ደግሞ በኢየሱስን በዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ ኢየሱስን ወደ ዓለም የላከው አብ ስለመሆኑ ተገልጧል። አባቴ ላከኝ እንጂ ከራሴ አልመጣሁም ብሎ አባቱ ልኮት እንደመጣ ላኪ አለ፣ ተላኪ አለ። ሁለት አካላትን ያስተዋወቀን ራሱ ጌታ ኢየሱስ ነው። እኔ አብ ነኝ ብሎ አያውቅም ጌታ ኢየሱስ። ይልቁን በአብ የተላከ እንደሆነ በተደጋጋሚ ተነግሯል። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ስለ አብ ምን ተብሏል? ፍጥረት ያላየው የሥላሴ አካል አብ ማለት ፍጥረት አላየውም። እግዚአብሔርን ያየው አንድ ስንኳ የለም ይላል። ስለዚህ አብ ታይቶ አያውቅም። ነገር ግን በእቅፉ ያለ አንድ ልጁ እርሱ ተረከው ይላል። ስለዚህ ኢየሱስ የተረከው፣ ኢየሱስ ያብራራው ከሦስቱ አካል አንዱ አካል የሆነው አብን ነው። ስለዚህ ፍጥረት አይቶት አያውቅም። ፍጥረት አይቶት አያውቅም። ፍጥረት ያየውና የሚያየው በልጁ በክርስቶስ ኢየሱስ በኩል ነው። ስለዚህ ፍጥረት ያላየው መሆኑን ተጽፏል። ዕብራውያን ምዕራፍ 1 ቁጥር 10፣ ዕብራውያን ምዕራፍ 1 ቁጥር 3 ላይ እንደተጻፈልን በልጁ በኢየሱስ ክርስቶስ ዓለማትን የፈጠረ እሱ እንደሆነ ተጽፎልናል። በማን? አብ ነው ፈጣሪው። አብ በማን ነው የፈጠረው? በልጁ በጌታችን በኢየሱስ ክርስቶስ ዓለማትን እንደፈጠረ። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ደግሞ አንድያ ልጁን እስኪሰጠን ድረስ የወደደን ተብሎ የተገለጠው ስለ አብ ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል ግን አንድ ባህሪ። በድነት ውስጥና በፍጥረት ታሪክ ውስጥ እንዴት functionally ወይም በስራ አብ፣ ወልድ፣ መንፈስ ቅዱስ የተለያየ ሚና እንዳላቸው መረዳት እንችላለን። አብ የራሱ የሆነ ከወልድና ከመንፈስ ቅዱስ የተለየ ሚና አለው። ወልድ ከአብና ከመንፈስ ቅዱስ የተለየ ሚና አለው ተብሎ በግልጽ ተቀምጦልናል። ስለዚህ የትም ቦታ ኢየሱስ አብ ስለመሆኑ አብም ኢየሱስ ስለመሆኑ ተጽፎልን አናገኝም። ስለዚህ ሁልጊዜ ማሰብ ያለብን አብ፣ ወልድ፣ መንፈስ ቅዱስ የተለያዩ ሶስት አካላት ስለመሆናቸው በግልጽ እንደተቀመጠ ነው። በግልጽ እንደተቀመጠ ነው። ስለ ጌታችንም ስለ ኢየሱስ ክርስቶስ ምን ማለት እንችላለን? ልክ እንደ አብ ስሜት ያለው፣ ፈቃድ ያለው፣ እውቀት ያለው፣ እኔ የሚል፣ እርሱ የሚባል የሥላሴ ሁለተኛ አካል እንደሆነ በግልጽ ተቀምጧል። ስለ መንፈስ ቅዱስስ ምን ማለት እንችላለን? ስለ መንፈስ ቅዱስም ልክ እንደዛው ከአብና ከወልድ የተለየ እኔነት ያለው፣ እኔ የሚል፣ እሱ የሚባል፣ ስሜት ያለው፣ ፈቃድ ያለው፣ እውቀት ያለው ሥላሴ ሶስተኛው አካል እንደሆነ እናምናለን። ዛሬ ያየነው አብን ብቻ ነው። ስለ ወልድና ስለ መንፈስ ቅዱስ በሰፊው next በሚቀጥለው ሳምንት የምናየው ይሆናል። ነገር ግን አብ፣ ወልድ፣ መንፈስ ቅዱስ የተለያዩ ሶስት አካላት እንደሆኑ መረዳት እንችላለን። እና አብ የኢየሱስ ክርስቶስ አምላክና አባት ተብሎ የተገለጠ፣ ኢየሱስ አምላኬና አባቴ ብሎ የጠራው፣ ወደ እሱም የጸለየ። ኢየሱስ ሲጸልይ የምናየው አሁን አንዳንድ ሰዎች ኢየሱስ አብ ነው ካሉ በኋላ ወደ ራሱ የሚጸልይበትን ምክንያት ማብራራት ሲያቅታቸው እንመለከታለን። እና ኢየሱስ ክርስቶስ ድራማ እየሰራ ነበረ። እሱ ራሱ አብ ሆኖ እሱ ራሱ ወደ ራሱ እየጸለየ ነበረ። ይሄ ምላሽ የሚያስፈልገው ጥያቄ ነው። በወንጌላት ውስጥ በመልእክታት ውስጥ አብ የራሱ የሆነ ሚና ተሰጥቶት እንደተቀመጠ መረዳት እንችላለን ማለት ነው። ስለዚህ አብ ኢየሱስ ነው ወይ? በፍጹም አይደለም። ወልድ አብ ነው ወይ? በፍጹም አይደለም። መንፈስ ቅዱስስ አብ ነው ወልድ ነው ወይ? በፍጹም አይደለም። አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል አንድ መለኮት ብለን እንደ እግዚአብሔር ቃል እናምናለን ማለት ነው። ወልድን ደግሞ ጌታ ኢየሱስ ክርስቶስን በተመለከተ ያለውን ነገር ደግሞ በሚቀጥለው የምናይ ይሆናል። እግዚአብሔር ከሁላችን ጋር ይሁን። ጸጋና ሰላም ይብዛላችሁ።